الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። የሱና ቲቪ ተከታታዮች፣ የዚህ ደርስ የዘመዶች የስለተ ረሂም እና የባልና ሚስት ሐቅ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ የዘመድን ሐቅ መስጠት አለብህ ይላል። ፈየጅቡ ዐላ ኩል ቀሪብን፣ ለቅርብ ዘመድ ሁሉ ግዴታ ይሆናል። አን የሲለ ቀሪበሁ፣ ቅርብ ዘመዱን መቀጠል፣ መጠየቅ፣ ማክበር፣ ካለው መስጠት፣ ሰላምታ መለዋወጥ፣ ቢበዝል ልጃሂ ወልማል። إن الله خلق الخلق حتى إذا فرغ منهم قامت الرحم فقالت: هذا مقام العائذ بك من النار من القطيعة። አላህ ስለት ረሂምን ዝምድናን ከፈጠራት በኋላ ይሄ መጠበቂያሽ ናት አላት እና እሷም ወደደች። በቃ ላንቺ ነው ብሎ አላህ አደረገላት ማለት ነው። የቀጠለሽን ቀጠልኩት፣ የቆረጠሽን ቆርጬዋለሁ ብሎ ቃል ገብቶላታል። ስለዚህ አላህ ዝምድናን የሚቀጥል ሰው ይቀጥለዋል፣ የሚቆርጥ ሰው ይቆርጠዋል ማለት ነው። ከራህመቱም ከርዝቁም ይቆርጠዋል። የቀጠለና የተጠያየቀ የተዘያየረ አላህ ርዝቁን ያሰፋለታል፣ እድሜውንም ያሰፋለታል ይላሉ። ስለዚህ اقرءوا إن شئتم: فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم ይላል። أولئك الذين لعنهم الله፣ ዝምድናን የሚቆርጡ በምድር ጥፋትን የሚያንሰራፉ ናቸው፣ ደንቆሮና እውር ያደረጋቸው ሰዎች ናቸው ይላል አላህ ስብሓነሁ ወተዓላ። አላህ ይጠብቀን። وقال صلى الله عليه وسلم: من كان يؤمن بالله واليوم الآخر فليصل رحمه፣ በአላህ በመጨረሻ ቀን ያመነ ዝምድናውን ይቀጥል። أكثرنا مضيع لهذا الحق፣ ይህን ሐቅ ብዙ ሰው ይተወዋል። لا يعرف قرابته፣ ዘመዱን አያቅም። تمضي عليه الأشهر፣ ብዙ ወራት ያልፋል፣ ብዙ አመታት ያልፋል። لا يزور ولا يساعد፣ ሳይጠያየቅ፣ ሳይገናኝ፣ ምንም ነገር ሳያደርግለት፣ ربما يؤذيه፣ አዛም ሊያረገው ይችላል። يصل وينفع البعيد፣ ሩቅ የሆኑትን ሰዎች ብዙ ጥቅም ብዙ እርዳታ እያደረገ፣ ሰዎችን እያገለገለ፣ ብዙ ኒዕማ ኸይር እየሰራ የራሱን ሊተወው ይችላል። لكن يقطع يترك النفع للقريب፣ ቅርብ ለሆነው ይተዋል ማለት ነው። መዛየርን ይተዋል። أو يصلهم إذا وصلوه፣ ወይንም እነሱ ሲዘይሩት ብቻ ሲቀጥሉት ይቀጥላል። ويقطعهم إذا قطعوه፣ እነሱ ከቆረጡት ይቆርጣል። ይሄ አይደለም። هذا ليس بواصل። ቀጣይ ማለት የቆረጠውን ሰው የቀጠለ ሰው ነው። حقوق القريب والزوجين: ليس الواصل بالمكافئ ولكن الواصل الذي إذا قطعت رحمه وصلها ነው ያሉት። ቀጣይ ማለት ያ ሰው ሲርቅና ሲቆርጥ መጠያቅን ስተው አንተ ራስህን አሸንፈህ ስትሰራ ነው። እና በዱንያ ላይ አላሁ ስብሓነሁ ወተዓላ ዝምድና ያደረገ ሰው አላህ ርዝቁን ያሰፋል። በአኼራ ላይ ረህመትና እዝነቱን ይሰጠዋል። በሁለቱም አገር። ወየስሩ ለሁ ልኡሙረ ወይፈርጁ አንሁ ልኩሩባት፣ ነገሮችን ያገራለታል፣ ጭንቀቱን ደግሞ ይፈርጀዋል። ስለዚህ ወንድሞቼና እህቶቼ ዘመድን መቀጠል ያስፈልገናል። አላህ በሁለቱም አገር ርዝቃችን አስፍቶ እድሜያችን በረካ አድርጎ ዱንያ ላይ አኼራ ጀነት ይሰጠናል፣ ጭንቀታችንን ደግሞ ይፈርጀናል። አስለቱ አተቃሩቡ ወተዋዱድ፣ መቀጠል ማለት መቀራረብ ማለት ነው። መዋደድ ማለት ነው። መዛየር ማለት ነው። መተዛዘን ማለት ነው። መተጋገዝ ማለት ነው። ይሄ ነው ስላ ዝምድና መቀጠል ማለት። የምንችለውን ማድረግ፣ የአቅማችንን ጥሩ ማድረግ ባንችል ሰላምታ እንኳን መቀጠል ያስፈልጋል። ይሄም መቀጠል ይባላል ማለት ነው። በስልክ እንኳን ብንጠይቀው ቀጠል ነው ማለት ነው። አዛ ከሚያደርገው ነገር ደግሞ መራቅ፣ ይሄም ራሱ መቀጠል ነው ማለት ነው። አዛ ካለ ደግሞ መቻል፣ ሰብር ማድረግ፣ በጥሩ ማዘዝ፣ በመጥፎ መከልከል ማለት ነው። እስላህ መግባባት፣ መሀል መቆረጥ ሲመጣ ሰው ማይገናኝ ነገር የለም። በትናንሽ ነገር ሊገናኝ ይችላል። መሀሉን እርቅና ሰላም ማድረግ።
ጥንቃቄ ማድረግ፣ መራራቅ፣ መቆራረጥ እንዳይመጣ መጠበቅ በተቻለ መጠን ማድረግ ያስፈልጋል። ሌላው ከቤተሰብ፣ ከሚስት ከቤተሰብ ጋር ሁል ጊዜ በጓደኝነት እንድንኖር አላሁ ስብሓነሁ ወተዓላ በመሃላችን ያደረጋት መሐባና እዝነት አለች። ያችን መሐባ እዝነት በመጠበቅ አብረን ማሳለፍ ያስፈልጋል። ወኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ፣ ከራሳችሁ የሆነን ጥንድን አላህ ፈጠረላችሁ፣ ያው ሐዋን ከአደም ማለት ነው። እኛ አብረን ስንኖር ወደ እሷ ትረጉ ዘንድ ነው ያለው። መርጋት አንችልም ማለት ነው። ይህንን ሐቅ መወዳ በመጠበቅ፣ የእርስ በርሳችን ሐቅ በመጠበቅ ነው ይህንን ሰኪና ማግኘት የሚቻለው። አዘውጀቱ ለሃ ሁቁቁን አላ ወሁወ ሁስኑል ሙዓመላ። አብረን ስንኖር ስነ ምግባራችን ማስተካከል፣ ለቤተሰባችን ጥሩ ኸይር፣ ጥሩ ጸባይ፣ ስነ ምግባር ቅድሚያ መስጠት፣ የምናወጣው ወጪ በአቅማችን ያህል ማድረግ ያስፈልጋል ማለት ነው። በሚችለው ያህል ያለውን መስጠት፣ የሌለው አላህ አላስገደደውም ማለት ነው። ወአሽሩሁነ ቢልማዕሩፍ ነው። በዲን በሚያዘው ተግባብታችሁ ጓደኝነታችሁን ኖሯችሁን አሳልፉ ነው የሚለው። ፈኢን ከሪህቱሙሁነ፣ መጣላት መጥላት የመጣ ከሆነ፣ ፈአሳ አን ተክረሁ ሸይአን፣ የምትጠሉት ነገር ኸይር ሊኖርበት ይችላል ይላል። ወየጅዐሉ ላሁ ፊህ ኸይረን ከሲራ፣ ብዙ ኸይር ሊያረግበት ይችላል አላህ ይላል። የወደዳችሁት ደግሞ መጥፎ ሊሆን ይችላል። ስለዚህ ወኺያሩኩም ኺያሩኩም ሊኒሳኢህም፣ ለሴቶች ምርጥ ሰው ማለት ለሴቶች ጥሩ የሆነ ነው አሉ። ስለዚህ ስነ ምግባራችን መጀመሪያ ለነሱ ጥሩ መሆን አለበት ማለት ነው። አውሰ ነቢዩ አን የኩነ ሙዓመለቱሁም ቢረሕማ፣ ከሴቶች ጋር በጥሩ በእዝነት መኖር እንዳለብን፣ በመተዛዘን መኖር እንዳለብን ነው የመከሩት። ፈቃለ ወስተውሱ አላ ወስተውሱ ቢኒሳኢ ኸይረን ፈኢነማ ሁነ አዋኑን ዕንደኩም። አላህ አደራ ነው እናንተ ላይ ያደረጋቸው። በሴቶች ላይ ምክሬን ስሙ፣ በዲን መተዳደር፣ በአኽላቅና በስነ ምግባር መኖር ይኖርባችኋል። ሐቃቸውን በመጠበቅ መኖር ይኖርባችኋል። عن أبي هريرة عن النبي صلى الله عليه وسلم قال: واستوصوا بالنساء خيرا فإنهن خلقن من ضلع። ከዚህ ከጎድን ማለት ነው፣ ከአደም ላይ ከላይኛው ማለት ነው፣ በጣም ማለት ነው፣ እንዲህ የጎበጠው አጥንት ላይ የተኸለቁ በመሆኑ ተፈጥሮ ስለሆነ እናንተ አቃናለሁ ብላችሁ በጉልበትና በመጨቃጨቅ ብታረጉት መለያየት መጋጨት ነው የሚሆነው እንጂ ሌላ የምታተርፉት ነገር የለም ይላሉ። ተግባብተን ተቻችለን የምንኖርበትን ስርዓትና አዳብ ይሄ ሀዲስ ከነቢዩ ይገልጽልናል ማለት ነው። ፈኢን ዘሀብተ ቱቂሙሁ ከሰርተህ፣ አስተካክላለሁ ስትል ትሰብረዋለህ። መሰበሩ መለያየት ብቻ ነው፣ ሌላ መፍትሄ ምንም አይኖርም። ስለዚህ ተቻችላችሁ ተከባብራችሁ የእርስ በርሳችሁን ድክመትና ተፈጥሮ በማወቅ መኖር ይኖርባችኋል ማለታቸው ነው። ፈስተውሱ ቢኒሳኢ ኸይረን አይ አሽሩሁነ ቢርፍቅን፣ በለዘብተኝነት፣ በመተዛዘን፣ በመከባበር፣ በመደማመጥ፣ እነዚህ ብዙ ነገሮች አሉ። የእርስ በርሳችሁን ሀቅ በመጠበቅ መኖር አለባችሁ ነው። ይህ ካለ ማንም የሚቀያየም ሰው አይኖርም። እኔ ያልኩት ለምን አልተሰማም? እኔ ለምን የበለጠ ሀቄ መጠበቅ የለበትም? የሌላውን ሀቅ ሳንጠብቅ ይሄ ነው ሊያቀያይም የሚችለው ማለት ነው። ፈኢን ከማ አነ ልልመርአቲ ሐቀን አላ ዘውጅሃ፣ እንደዚሁም ሐቅ ለሁለቱም ሐቅ አላቸው። ሁቁቀን አላ ዘውጀቲሂ ቃለ ተዓላ አርሪጃሉ ቀዋሙነ ዐለ ኒሳእ ቢማ ፈደለ ላሁ ባዕደሁም ዐላ ባዕድን ወቢማ አንፈቁ ሚን አምዋሊህም። እንደዚሁም ሴቶች ላይ የወንዶች ሐቅ አለ ማለት ነው። ቅድም የባለቤቶቻችን ሐቅ ነበረ። አላህ የሁለቱም ሐቅ ነው ያስቀመጠው። ዲናችን ረሱል ያስቀመጡት ምሳሌ ሆነው የሄዱት። ቃለ ሰለላሁ ዐለይሂ ወሰለም አዩማ እምረአትን ማተት ወዘውጁሃ ራድን፣ ባልዋ ደስተኛ ሆኖባት የሞተች ሴት ደኸለት ልጀና፣ ጀነት ትገባለች አሉ። ወጣአቱ ልመርአቲ ሊዘውጅሃ ወቅያሙሃ ቢዋጅባቲሃ፣ ዋጅቧ ግዴታዋ ላይ የቆመችና ባልዋን የታዘዘች ከሆነ እንግዲህ አላሁ ስብሓነሁ ወተዓላ ልጆቹን በመንከባከብ፣ በመጠበቅ፣ በማሳደግ ልክ አላህ በነፃ ጀነት እንድትገባ እንደፈለግሽ ጀነትን ግቢ በማለት የቅያማ ዕለት ይላታል ማለት ነው። ስለዚህ يعدل جهاد الرجل في سبيل الله ማለት ነው ይቆጠራል። إذا صلت المرأة فرضها ፈርድ ሰላት ሴት ከሰገደች፣ وأطاعت زوجها ባሏን ካከበረች ከታዘዘች፣ وصامت شهرها ወርዋን በአመት ጾም ከጾመች፣ قيل لها ادخلي الجنة ጀነትን ግቢ بأي أبواب شئت በፈለግሽው በር ተብላ ትባላለች። አላህ ይህንን ሐቅና አዳብ የሚያከብር ሰው አላህ ያድርገን። أسباب الخلاف بين الزوجين በሁለት ጓደኛሞች ማለት ነው፣ የእድሜ ልክ ጓደኛሞች መሃል ኺላፍና ተቃራኒ ማለት ከመሆን መቆጠብ ያስፈልጋል። ለመቃረን ለመጣላት ሰበብ የሚሆኑት ይህም አልኹሱማ ክርክር መፍጠር መሀባና ሰላምን ሊነሳ ይችላል። ይሄን መቆጠብ ያስፈልጋል። ስኡዘን መጥፎ ጥርጣሬን ማለት ነው ማስወገድ ያስፈልጋል። ወቀሳን ማብዛት ማስወገድ ያስፈልጋል። ምስጢርን ከማውጣት በሁለት መሀል ያለውን ምስጢር ከመናገር መቆጠብ፣ እሕትራም መከባበርን መተው፣ ይሄ ራሱ መሐባ ሰላም እንዲጠፋ ያደርጋል። መከባበር ካለ ሁሉም ነገር ይሄ አዳብ ስር ነው ያለው ማለት ነው። የእርስ በርስን ሐቅ ማለት ነው አለመጠበቅ፣ የተኛው ሐቅ ነው ያለብኝ እኔ ብሎ ማወቅና ተግባራዊ አለመሆን፣ መተዛዘንና መከባበርን መተው፣ ይሄ ሁሉ የእኛን ሰላም ይነሳና ለትልቅ ለመጥፎ ደረጃ ሊያደርሰን ይችላል ማለት ነው። ስለዚህ ይህንን ሁቁቅ ማለት ነው ነቢዩ ዲንና ዑለማ ሸርዕ ያስቀመጠልን ማለት ነው አዳብና ስርዓት ይህንን የተጠቀምንና የሰራን እንደሆነ በሁለቱም አገር ፈውዝና ፈላህ ነጃት የምንወጣ መሆኑን አስታውሳለሁኝ። አላህ ከሚጠቀሙት ያድርገን። የዛሬውን በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።